ከሰሞኑ በከፍተኛ ሁኔታ እየጨመረ ያለው የውጭ ሀገራት ገንዘቦች ምንዛሪ በብዙዎች ዘንድ መነጋገሪያ መሆኑ ይታወቃል። ከዚህ ጋር ተያይዞም ብር ከዶላር አንጻር የሚኖረው የምንዛሪ ጣሪያ ምን ያህል ይሆናል የሚለው ብዙዎችን እያነጋገረ ነው። በዚህም ብር ከዶላር አንጻር የሚኖረው የምንዛሪ ጣሪያ ይፋ መደረጉን ሰምተናል። በሌላ መረጃ ደግሞ የውጭ አገር ዜጎች ኢትዮጵያ ውስጥ የቤትና የሌሎች ቋሚ ንብረቶች ባለቤት እንዲሆኑ የሚያስችል አዋጅ ይፋ መሆኑን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። መንግስት የባንኮች የዶላር ምንዛሪ ጣሪያ 110 ብር ገደማ እንዲሆን ፍላጎት እንዳለው ታውቋል። በዚህም ከሰሞኑ በከፍተኛ ሁኔታ እየጨመረ ያለው የውጭ ሀገራት ገንዘቦች ምንዛሪ በቀጣይ ቀናት እንደሚረጋጋ ይጠበቃል ሲሉ የምጣኔ ሀብት ባለሙያዎች አስታውቀዋል። ይህም በባንኮችና በጥቁር ገበያ ምንዛሪ መካከል ያለውን ልዩነት ለማጥበብ ያለመ መሆኑ ታውቋል። በዚህም መሰረት የጥቁር ገበያውን ከኢኮኖሚ ውስጥ በማስወጣት ገበያ መር የምንዛሪ ስርዓት ለመከተል ታስበዋል። በባንኮች በኩል እየታየ ያለው የዶላር ምንዛሪ ጭማሪ ትክክለኛ አለመሆኑን ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። የብሔራዊ ባንክ የውጭ ምንዛሪ አስተዳደር ላይ ማሻሻያ መደረጉን ተከትሎ የብር የመግዛት አቅም በአንድ ሳምንት ጊዜ ውስጥ ብቻ በ57.9% መዳከሙ ታውቋል። ይህንን ፈጣን የሆነ የውጭ ምንዛሪ ለውጥ ጠቅላይ ሚኒስትር አብይ አህመድ በይፋ ተችተውታል። ጠቅላይ ሚኒስትሩ የማክሮ ኢኮኖሚ ማሻሻያውን በተመለከተ ከመንግስት ኃላፊዎችና ከባንክ ፕሬዝደንቶች ጋር ተወያይተዋል። በዚህም ባንኮች አሁን የሄዳችሁበት የዋጋ መጠን ትክክለኛ እርምጃ አይመስለንም ብለዋል። እኛ ያለው በጥቁር ገበያውና በዋናው ገበያ መካከል ያለው ልዩነት ጉልህ መሆን የለበትም ነው ሲሉ ጠቅላይ ሚኒስትሩ ተናግረዋል። በባንኮች 1 ዶላር 70 ብር ሲገባ በጥቁር ገበያው 130 ብር ከገባ ምን ለውጥ ያመጣል ያሉት ጠቅላይ ሚኒስትሩ ይሄ በቂ ባለመሆኑ ተጨማሪ ንግግር ያስፈልጋል ብለዋል። በዚህም የጥቁር ገበያን የሚቀይር አካሄድ መከተል አለብን ሲሉ በአጽንኦት ተናግረዋል። ኢትዮጵያ ተግባራዊ ማድረግ የጀመረችው በገበያ ላይ የተመሰረተ የውጭ ምንዛሬ ተመን መንግስት ተግባራዊ ያደረገው የማክሮ ኢኮኖሚ ማሻሻያ ፕሮግራም አካል ነው። የብር ምንዛሪ ከዶላርና ሌሎች የውጭ ምንዛሬዎች አንጻር በዛሬው ዕለትም እንደገና ተዳክሞ ውሏል። የኢትዮጵያ ንግድ ባንክ በዛሬው ዕለት አንዱን ዶላር የሚገዛበት ዋጋ 95 ብር ከ69 ሳንቲም፣ መሸጫው ደግሞ 101 ብር ከ43 ሳንቲም እንደሚሆን አስታውቋል። አንዱን ፓውንድ ደግሞ በ116 ብር ከ68 ሳንቲም ገዝቶ በ123 ብር ከ68 ሳንቲም እንደሚሸጥ ገልጿል። በተመሳሳይ አንዱን ዩሮ በ104 ብር ከ41 ሳንቲም ገዝቶ በ110 ብር ከ67 ሳንቲም እንደሚሸጥ አስታውቋል። ዛሬ ከግል ባንኮች በሶስቱ ማለትም በኦሮሚያ፣ በአባይና በዳሽን ባንክ የዶላር መግዣ 90 ብር የሆነ ሲሆን ልዩነታቸው በሳንቲም ቤት ሆኗል። መሸጫ ዋጋቸው ግን ልዩነት እንዳለው አውቀናል። በኦሮሚያ ባንክ የዶላር መግዣ 102 ብር ከ38 ሳንቲም ሲሆን በአባይ ባንክ ደግሞ 102 ብር ከ95 ሳንቲም ሆኗል። በዳሽን ባንክ 100 ብር ከ77 ሳንቲም የመሸጫ ዋጋ ሆኗል። አቢሲኒያ፣ አዋሽ፣ ሲዳማና የኦሮሚያ ህብረት ስራ ባንኮች ደግሞ መሸጫቸውም ሆነ መግዣ ዋጋቸው የተለያየ ሆኗል። አቢሲኒያ ዛሬ ጠዋትና ከሰዓት በኋላ የዶላር ምንዛሪውን ሁለት ጊዜ ይፋ አድርጓል። ጠዋት ላይ በ90 ብር ከ06 ሳንቲም ሲገዛ መሸጫው ደግሞ 106 ብር ከ73 ሳንቲም ነበር። ከሰዓት በኋላ ይፋ ባደረገው ምንዛሪ ግን መግዣውን ወደ 96 ብር ከ37 ሳንቲም መሸጫውን ደግሞ 107 ብር ከ93 ሳንቲም በማድረግ ከ6 ብር በላይ ጭማሪ አድርጓል። ከዶላር ውጭ ያሉ ምንዛሬዎችም በግል ባንኮች ዋጋቸው መጨመሩን አውቀናል። በሌላ መረጃ ደግሞ የውጭ ሀገራት ዜጎች የንብረት ባለቤት እንዲሆኑ የሚያስችል አዋጅ ይፋ ሊደረግ ነው። የውጭ ሀገር ዜጎችና ድርጅቶች በኢትዮጵያ የማይንቀሳቀስ ንብረት ባለቤት ወይም ባለይዞታ የሚሆኑበትን አግባብ ለመደንገግ የሚውል ረቂቅ አዋጅ በዝግጅት ላይ መሆኑን ሰምተናል። ረቂቅ አዋጁ ኢንቨስተሮችን በመሳብ እዚህ ተሰርቶ ሌሎች ሀገራት የሚፈሰውን መዋለ ንዋይ በመሳብ እንዲሁም ደግሞ ሀገሪቱ በማህበራዊና በፖለቲካዊ ሁኔታዎች የአፍሪካ መዲና መሆኗን ለማረጋገጥ የሚያስችል እንደሆነ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ገልጸዋል። የኢትዮጵያ ኢንቨስትመንት ኮሚሽን ምክትል ኮሚሽነር አቶ ዳጋቶ ኮምቤ በበኩላቸው ረቂቅ አዋጁ አዳዲስ ባለሀብቶችን በመሳብ እውቀትና ልምዳቸውን ብቻ ሳይሆን ሀብታቸውንም በኢትዮጵያ እንዲያፈሱ አዲስ ዕድል ይፈጥራል ብለዋል። በረቂቅ አዋጁ እንደተጠቀሰው ከሆነ አንድ የውጭ ሀገር ዜጋ በአንድ ጊዜ ከሶስት በላይ መኖሪያ ቤቶች ወይም ንብረት በስሙ የመያዝ መብት ሊኖረው እንደማይችል ተጠቅሷል። በተጨማሪም ለውጭ ሀገር ዜጋ ወይም ድርጅት ለመኖሪያ ቤት ግንባታ የሚሰጥን የሊዝ መሬት ስፋት፣ የሚይዘው የአንድ መኖሪያ ቤት አጠቃላይ ወለል ስፋትና ሕንፃ ከፍታ እንዲሁም የውጭ ሀገር ዜጋ ወይም ድርጅቶች የማይንቀሳቀስ ንብረት ባለቤት መሆን የማይችሉባቸው ልዩ ቦታዎች ወይም የድንበር አካባቢዎች ዝርዝር ሚኒስቴር መስሪያ ቤቱ በሚያወጣው መመሪያ መሰረት የሚወሰን ይሆናል ተብሏል። የኢትዮጵያ መንግስት የውጭ ሀገር ሰዎች የንብረት ባለቤት እንዲሆኑ የሚፈቅድ ሕግ እያዘጋጀ መሆኑን ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም መግለጻቸው አይዘነጋም። በሌላ በኩል ደግሞ የኢትዮጵያ ንግድ ባንክ ከፍተኛ ትርፍ ቢያገኝም የውጭ ምንዛሪ ገቢው ቅናሽ ማሳየቱን ሰምተናል። የኢትዮጵያ ንግድ ባንክ በ2016 የሂሳብ ዓመት ያሰባሰበው የውጭ ምንዛሪ ከቀዳሚው ዓመት በ300 ሚሊዮን ዶላር ዝቅ ያለ መሆኑ ተገልጿል። ባንኩ የ2016 የሂሳብ ዓመት የሥራ አፈጻጸሙን በተመለከተ ባደረገው ግምገማ ላይ በሂሳብ ዓመቱ 3.2 ቢሊዮን ዶላር የውጭ ምንዛሪ ማሰባሰቡን አስታውቋል። ይህ ገቢ በቀዳሚው ዓመት አሰባስቦት ከነበረው 3.5 ቢሊዮን ዶላር አንጻር ሲታይ በ300 ሚሊዮን ዶላር ቅናሽ ያሳየ መሆኑን ለመገንዘብ ተችሏል። ከባንኩ ዓመታዊ ሪፖርት መረዳት እንደተቻለው በ2015 የሂሳብ ዓመት ባንኩ ያገኘው የውጭ ምንዛሪ መጠን ከ2014 አንጻር ሲታይ በ32% አድጎ 3.5 ቢሊዮን ዶላር ደርሶ የነበረ ቢሆንም ዘንድሮ ግን ያገኘው የውጭ ምንዛሪ ገቢ ወደ 3.2 ቢሊዮን ዶላር ዝቅ ማለቱ ታውቋል። በ2016 ከተሰባሰበው አጠቃላይ የውጭ ምንዛሪ 878.5 ሚሊዮን ዶላር ከውጭ ንግድ የተገኘ ሲሆን ከፍተኛ መጠን ያለው የውጭ ምንዛሪ የተገኘው ደግሞ ከሐዋላ መሆኑ ተጠቁሟል። በዚህም ከሐዋላ 2.7 ቢሊዮን ዶላር መገኘቱ ታውቋል። ቀሪው 286.1 ሚሊዮን ዶላር ከውጭ ግዢ ማሰባሰብ የተቻለ መሆኑን ከባንኩ ያገኘነው መረጃ ያስረዳል። በሂሳብ ዓመቱ ባንኩ ከፍተኛ እድገት ያሳየበት የውጭ ምንዛሪ የተገኘው ከወለድ ነፃ የባንክ አገልግሎት ሲሆን በዚህ ዓመት ብቻ በሲቢኢ ኑር በኩል ባንኩ ያገኘው የውጭ ምንዛሪ 90 ሚሊዮን ዶላር ነው። በሲቢኢ ኑር በኩል የተገኘው የውጭ ምንዛሪ ገቢ ከቀዳሚው ዓመት ከ3 እጥፍ በላይ ብልጫ ያለው ስለመሆኑ ያገኘነው መረጃ ያመለክታል። እንደ ባንኩ መረጃ ከሆነ በ2016 የሂሳብ ዓመት ከውጭ ሐዋላ 2.1 ቢሊዮን ዶላር ለማግኘት ታቅዶ የነበረ ሲሆን የተገኘው ደግሞ 2 ቢሊዮን ዶላር ነው። የባንኩ የውጭ ምንዛሪ ገቢ በየዓመቱ ቅናሽ እያሳየ ለመምጣቱ ዋነኛው ምክንያት ከወጪ ንግድ የሚያገኘው የውጭ ምንዛሪ ዝቅ እያለ በመምጣቱ ነው ተብሏል። ከ2016 የስራ አፈጻጸሙ ጋር በተያያዘ ባንኩ ይፋ ያደረጋቸው መረጃዎች እንዳመለከቱት ባንኩ ከእቅዱ በላይ ብድር ማቅረብ መቻሉን ነው። በሂሳብ ዓመቱ እሰጣለሁ ብሎ ያቀደው የብድር መጠን 208.8 ቢሊዮን ብር ቢሆንም የሰጠው ግን 218.2 ቢሊዮን ብር በመሆኑ የእቅዱን 104.5% ማሳካቱ ተጠቅሷል። ከሰጠው ብድር ውስጥ 198.3 ቢሊዮን ብር ለግል ዘርፍ የተሰጠ ሲሆን 20 ቢሊዮን ብር ደግሞ ለመንግስት ተቋማት የተሰጠ መሆኑ ታውቋል። በ2015 የሂሳብ ዓመት አዲስ የሰጠው የብድር መጠን 151.2 ቢሊዮን ብር እንደነበርም ይታወሳል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን።